ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ አትመረመርም አትመረመርም እጅግ ጥልቅ ናት። አትመረመርም አትመረመርም እጅግ ጥልቅ ናት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማማርበት የእግዚአብሔር ቃል የመጽሐፍ ቅዱስ ቃል በዮሐንስ ራእይ ምዕራፍ 12 ቁጥር 1 ላይ ያለ ኃይለ ቃል ነው። ኃይለ ቃሉም እንዲህ ይላል፣ ወአስተርአየ ተአምር ዐቢይ በውስተ ሰማይ ብእሲት እንተ ትለብስ ፀሐይ ወወርኅ ታሕተ እገሪሃ ወዲበ ርእሳኒ አክሊል ዘ12 ከዋክብት። በሰማይ ታላቅና ደገኛ ምልክት ታየ። ፀሐይን የለበሰች ሴት ጨረቃን ተጫምታለች፣ በራሷም ላይ 12 ከዋክብት ያሉት ዘውድ ተቀዳጅታለች ይላል። ይህንን ቃል የጻፈልን ያስተማረን የነገረን ቅዱስ ዮሐንስ ነው። ይሄ ቃል ደግሞ እንዲሁ አይደለም የተገኘው። በደሴተ ፍጥሞ ሱባኤ ገብቶ ከሰው ተለይቶ ከእግዚአብሔር ሳይለይ በአካል ብቻ ሳይሆን በሐሳብም ከዓለም ተለይቶ ከእግዚአብሔር ሳይለይ የተገለጸለት የታየው ታላቅና ደገኛ ምልክት ነው። ይሄ ቃል ቅዱስ መጽሐፍ እንደሚነግረን፣ ቅዱስ ዮሐንስ እንደሚነግረን ቃሉ የተነገረው ስለ እመቤታችን ስለ ቅድስት ድንግል ማርያም ነው። ይሄ ለእመቤታችን ለቅድስት ድንግል ማርያም እንደተነገረ መጽሐፉ ራሱ ያረጋግጣል። ታላቅ ምልክት በሰማይ ታየ። ፀሐይን ተጎናጽፋ ጨረቃን ከእግሮቿ በታች ያላት በራሷ ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር። ምጥም ተይዛ ልትወልድ ተጨንቃ ጮኸች። ሌላም ምልክት በሰማይ ታየ። እነሆ ታላቅ ዘንዶ 7 ራሶችና 10 ቀንዶች ነበሩት። በራሶቹም ላይ 7 ዘውዶች ነበሩ። ጅራቱም የሰማይ ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶውም ሴቲቱን በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅ ወለደች። ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ሴቲቱም 1260 ቀን በዚያ እንዲመግቧት እግዚአብሔር ከእግዚአብሔር ወደ ተዘጋጀላት ወደ ነበረው ስፍራ ወደ በረሃ ሸሸች ይላል። ቃል ለቃል ሌላውን ተርጉመን እስከምንመለከተው ድረስ እንዲሁ በጥሬ ቃሉ ብቻ ስለ እመቤታችን የተነገረ መሆኑን ለመረዳት ለማወቅ ሴቲቱም ጸንሳ ነበር ይልና ከእርሷ የሚወለደው ልጅ የሚፈልግ ዘንዶ በተነሳ ጊዜ አለ። በቃ ይሄ በማቴዎስ ወንጌል ምዕራፍ 2 ቁጥር 15 ላይ የምናገኘው ነው። እግዚአብሔር ወዳዘጋጀላት ስፍራ አለ 1260 ቀን በዚያ እንዲመግቧት ወደ በረሃ ሸሸች ይላል። ይሄ እመቤታችን ቅድስት ድንግል ማርያም ወደ ግብፅ የተሰደደችበት ቀን ነው። ምንም እንኳ እኛ ከመስከረም 25 እስከ ህዳር 6 ድረስ በአጭሩ መታሰቢያ የምናደርግ ቢሆንም እንኳ እመቤታችን ቅድስት ድንግል ማርያም መልአኩ መጥቶ ለዮሴፍ በሕልም በነገረው መሰረት ሕፃኑንና እናቱን ይዘህ ወደ ምድረ ግብፅ ሽሽ ባለው መሰረት በግብፅ 1260 ቀን በዛ እግዚአብሔር እንዲመግቧት ወዳዘጋጀላት ስፍራ በበረሃ ሸሽታለች። ይሄ ለእመቤታችን የተነገረ መሆኑን በግልጽ የሚያስረዳ ነው። ምክንያቱም እግዚአብሔር ለጣዖት ቦታ አያዘጋጅም። ይሄ ቃል ለጣዖት የተነገረ ቢሆን በእግዚአብሔር ወደ ተዘጋጀላት ቦታ ነው የሚለው። እግዚአብሔር እንዲመግቧት በዚያ ወዳዘጋጀላት ስፍራ ወደ በረሃ ሄደች ይላል። እግዚአብሔር ጣዖት አይመግብም። እግዚአብሔር ለጣዖት ቦታ የለውም። እንኳን እግዚአብሔር የእግዚአብሔር ሰዎች ለጣዖት ቦታ የላቸውም። ቅዱስ ጳውሎስም ብርሃን ከጨለማ ጋር፣ ቤተ ጣዖት ከቤተ እግዚአብሔር ጋር ምን ኅብረት አለው? የሚያምን ከማያምን ጋር፣ ቤልሆር ከዲያብሎስ ጋር በማለት በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ይናገራል። እንኳን እግዚአብሔር የእግዚአብሔር የሆነው እኛ የሚያምን ከማያምን ጋር፣ ብርሃን ከጨለማ ጋር፣ ቤተ መቅደስ ከቤተ ጣዖት ጋር፣ ክርስቶስ ከዲያብሎስ ጋር ምን ኅብረት አለው ተብሎ በግልጽ በሐዋርያት ተሰብኮልናል። ስለዚህ እግዚአብሔር ወዳዘጋጀላት ስፍራ እርሱ እግዚአብሔር የሆነ ልጇ መድኃኒታችን ኢየሱስ ክርስቶስን ይዛ በመላእክት እየተመራች ወደ ግብፅ የተሰደደች እመቤታችን ቅድስት ድንግል ማርያም ናት። ሁለተኛ የወለደችው ልጅ ይላል። የወለደችው ልጅ አሕዛብን ሁሉ በብረት በትር ይገዛቸዋል አለ። አሕዛብን ሁሉ የሚገዛ ንጉሠ ሰማይ ወምድር የድንግል ማርያም ልጅ ነው። ለስም አጠራሩ ክብር ምስጋና። አሕዛብን ሁሉ የሚገዛ ልጅ ስለወለደች ወለገጽኪ ይትመሃለሉ ኩሎሙ አሕዛብ ብዑላነ ምድር ኩሉ ክብራ ለወለተ ንጉሥ አሐሴቦ ተብሎ የተነገረው በዳዊት ለእመቤታችን ነው። ወለገጽኪ ይትመሃለሉ ኩሎሙ አሕዛብ፣ አሕዛብ በአንድነት በፊትሽ ይወድቃሉ፣ ይነሳሉ። ባለጸጎች ኩሎሙ አሕዛብ ብዑላነ ምድር፣ በምድር ላይ ያሉ ባለጸጎች። ይሄ በቤተልሔም ተደርጓል። ንጉሥ ክርስቶስ በተወለደ ጊዜ ሰብአ ሰገል እጅ መንሻውን ይዘው በእናቱ በድንግል ማርያም ፊትና በሱ በሰማይና በምድር ንጉሥ በልጇ ፊት ሰብአ ሰገል ወርቁን፣ ዕጣኑን፣ ከርቤውን ይዘው የከብቶች በረት ነው ብለው ቦታውን ሳይጸየፉ በከብቶች በረት የተወለደ ነው ብለው ሳይጠራጠሩ ሕፃን ነው አድጎ እኛ ዘመን ላይ ደርሶ አይገዛንም ሳይሉ ወለገጽኪ ይትመሃለሉ ኩሎሙ አሕዛብ ብዑላነ ብት፣ እነዛ ዓለም ያወቃቸው ነገሥታት ባለጸጎች እጅ መንሻውን ይዘው በድንግል ማርያምና በልጇ ፊት ሰግደዋል። ክብር ምስጋና ይግባው። አሕዛብን ሁሉ በብረት ብትር የሚቀጠቅጥ እሱ ለእጁ ብትር የለውም። እንዲያውም ኢትዮጵያውያን አረጋውያን አባቶቻችን በምሳሌ ሲናገሩ እግዜር ሲቆጣ ብትር አይቆርጥም ያደርጋል እንጂ ነገር እንዳይጥም ይላሉ። እግዚአብሔር በእጅ የሚታይ ብትር የለውም። እሱ ቃሉ፣ እሱ ኃይሉ፣ እሱ ስልጣኑ ብትር ነው። ያ መቶ አለቃ በማቴዎስ ወንጌል ምዕራፍ 8 ላይ ብላቴናዬ ታሟል ብሎ በሚቆምበት ጊዜ ወደ ቤትህ መጥቼ አድንልሃለሁ አለው። ያ የመቶ አለቃ ግን እንዲህ አለ፣ ኦ እግዚኦ ኢየሱስ ክርስቶስ አኮ ዘይደልወኒ ትባእ ታሕተ ጠፈረ ቤቴ፣ ጌታዬ ኢየሱስ ክርስቶስ ሆይ ወደ ቤቴ በመጣህና ቤቴ በተባረከ ደስ ባለኝ ነበር። የኔ ቤት የኃጢአተኛ ቤት ነው። አንተ ንጹሕ ባህሪ ነህ፣ እኔ በደለኛ ነኝ። በቤቴ አንተን ለማስተናገድ ብቁ አይደለሁም። ግን እኔም እንደ አቅሜ በስራቸው በስሬ የማዛቸውን ውጡ ስላቸው እንደሚወጡ ግቡ ስላቸው እንደሚገቡ ቃል ብቻ ተናገር እዚህ ሁን አለው። ያ ቃል ነው ብትር ወገኖቼ። ሂድ ብላቴናህ ድኗል አለው። ተነስቶ ወደ ቤት ሲሄድ ብላቴናው ተፈውሷል፣ ድኗል አሉት። በስንት ሰዓት ዳነ አለ። በቃ በስንት ሰዓት ዳነ? ሰዓቱንም ነገሩት። ጌታ ቃል ካንደበቱ የወጣበትና ልጁ የዳነበት ሰዓት አንድ ሆነ። ያ ነው ብትሩ። ለስም አጠራሩ ክብር ምስጋና ይግባው። አጋንንትን የሚቀጠቅጥ የድንግል ማርያም ልጅ ነው። ጣዖታትማ በላያቸው ላይ ያደረው ራሱ አጋንንት አይደለም እንዴ? አጋንንት ነው ያደረባቸው በጣዖታት ላይ እኮ። እነርሱም ለጣዖት ለአጋንንት እየገበሩ እየተገዙ ያሉ ናቸው። በአጋንንት ስም እየተሰየሙ ናቸው። ስለዚህ ይሄ ለጣዖት የተነገረ ሳይሆን ለድንግል ማርያም የተነገረ ነው። ፍቅሯን ከልቦናችን ጣዕሟን ከአንደበታችን እግዚአብሔር አያርቅብን። ይህንን ካል ወደ ዋናው የተነሳንበት ርዕስ ስንገባ ዋስተራየ ተአምር አብይ በውስተ ሰማይ፣ በሰማይ ታላቅና ደገኛ ምልክት ታየ ይላል። በቃ በሰማይ ታላቅና ደገኛ ምልክት ታይቷል። በመጀመሪያ በዮርዳኖስ በማቴዎስ ወንጌል ምዕራፍ 3 ቁጥር 15 አብ በደመና ሆኖ የምወደው የምወልደው ልጄ ይህ ነው ሲል መንፈስ ቅዱስ በርግብ አምሳል ረቦ በራሱ ላይ አርፎ እግዚአብሔር ወልድ የድንግል ማርያም ልጅ ኢየሱስ ክርስቶስ ትንቢት በተነገረላት በዮርዳኖስ ባህር ሲጠመቅ ሰማይ ተከፍቶ ታላቁና ደገኛው ምስክርነት ታላቁና ደገኛው ምልክት የባህሪ አባቱ ከሆነው ከአብ ታይቷል። ይሄ ነው ደገኛ ምልክት እየተባለ። ሁለተኛው ታላቅና ደገኛ ምልክት በማቴዎስ ወንጌል ምዕራፍ 17 በደብረ ታቦር ተራራ ላይ ከሞቱት እነ ሙሴን በሕይወት እያሉ ከተጠሩት ከተነጠቁት ከተሰወሩት ሞትን ካላዩት ኤልያስን፣ ካገቡት ቅዱስ ጴጥሮስን፣ ካላገቡት ከድንግላውያኑ ቅዱስ ዮሐንስን ጠርቶ በደብረ ታቦር ተራራ ላይ ያገቡትም ያላገቡትም የሙታንም የሕያዋንም የሁሉም ፈጣሪ እኔ ነኝ ሲል በደብረ ታቦር ተራራ ብርሃነ መለኮቱን በገለጠበት ጊዜ ያኔ ታላቅና ደገኛ ምልክት በሰማይ ታይቷል። ሰማይ ተከፍቷል፣ ድምፅም ተሰምቷል። አብ በደመና ሆኖ ዝንቱ ውእቱ ወልዴ፣ የምወደው የምወልደው ልጄ ይህ ነው፣ እርሱን ስሙት ብሎ ምስክርነት ሰጥቷል። ይሄ አሁን ዮሐንስ በራእዩ ያየው ግን ታላቅና ደገኛ ምልክት በዚህ በሁለቱ ጊዜ ከታየው የተለየ ነው። ምክንያቱም ልዩ መሆኑን ሲገልጽ ብእሲት እንተ ትለብስ ፀሐይ፣ ፀሐይን የለበሰች ፀሐይን የተጎናጸፈች ሴት ብሎ በሰማይ የታየችው ታላቅና ደገኛ ምልክት፣ በሰማይ የተመሰለችው ታላቅና ደገኛ ምልክት ሴት መሆኗን ገልጿል። በዮርዳኖስና በደብረ ታቦር ከታየው ደገኛ ምልክት የተለየ መሆኑን በዚህ እናውቃለን። ታዲያ ይሄንን ታላቅና ደገኛ ምልክት ነቢያት በትንቢታቸው ተርጉመውታል። በትንቢተ ኢሳይያስ ምዕራፍ 7 ቁጥር 13 ላይ ኢሳይያስ ይሄንን ታላቅና ደገኛ ምልክት እንዲህ በማለት ገልጾታል። እናንት የዳዊት ቤት ሆይ ሰውን ማድከማችሁ አነሰና አምላኬን ደግሞ የምታደክሙ፣ እርሱ ራሱ ምልክትን ይሰጣችኋል። ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ ታላቅና ደገኛ ምልክት፣ የሐዲስ ኪዳን ምልክት፣ የድህነት ምልክት፣ አዎ የንጽህና የቅድስና ምልክት፣ የአምላክ እናት ምልክት የሆነችው ድንግል ማርያም እንደሆነች ነቢየ እግዚአብሔር ኢሳይያስ ተናግሯል። ይህንኑም ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 1 ላይ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች የተባለው እነሆ ተፈጸመ በማለት ነቢያት በትንቢት ሐዋርያት በስብከት ገልጸውታል። የዚች ታላቅና ደገኛ ምልክት እናት ልጆች ስላደረገን ለእግዚአብሔር ክብር ምስጋና ይግባው። ደገኛ ምልክትነቱን ብቻ አይደለም፣ ደገኛ ምልክትነቱን ብቻ አይደለም፣ ሰማይ የሚለውንም እንዲህ ይገልጸዋል። በሰማይ ነው ያለው። በሰማይ ታላቅና ደገኛ ምልክት ታየ። ሰማይ ማን ነው? ሰማይ ምንድን ነው? ሰማይ ፀሐይ፣ ጨረቃ፣ ከዋክብት የሚገለጡበት ነው፣ የሚታዩበት ነው። በቅዱስ መጽሐፍ አነጋገር፣ በነቢያት ትንቢት፣ በሐዋርያት ስብከት፣ በሊቃውንት በነ ቅዱስ ኤፍሬም በነ አባ ሕርያቆስ ድርሰት ሰማይ የተባለች እመቤታችን ቅድስት ድንግል ማርያም ናት። እመቤታችን ቅድስት ድንግል ማርያም ናት። ይሄንኑም ከልደቷ ብንነሳ ሊቁ ቅዱስ ያሬድ እንዲህ ነው ያለው። ኢያቄም ወሐና ወለዱ ሰማዬ ሰማዮሙኒ አስረቀ ፀሐይ። ኢያቄምና ሐና ሰማይን ወለዱ፣ ያ ሰማይም እንደገና ፀሐይን አስገኘች አለ። ኢያቄምና ሐና የወለዱት እመቤታችን ቅድስት ድንግል ማርያም ነው። ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ሰውን ያዳነ ልጇ መድኃኒታችን ኢየሱስ ክርስቶስ ነው። ሰማይ የተባለች እመቤታችን ቅድስት ድንግል ማርያም ናት። ሊቁ ቅዱስ ያሬድ ብቻ አይደለም፣ ሊቃውንት በዚህ ላይ ተባብረዋል። ቅዱስ ኤፍሬምም አንቲ ውእቱ ዳግሚት ሰማይ እንተ ትሰመይ ቅድስተ ቅዱሳን ወውስቴታ ጽላተ ኪዳን። አንቲ ውእቱ ዳግሚት ሰማይ፣ አንቺ በምድር ያለሽ ሁለተኛ ሰማይ፣ እንተ ትሰመይ ቅድስተ ቅዱሳን፣ ቅድስተ ቅዱሳን ተብለሽ የምትሰየሚ በውስጥሽም የኪዳን ጽላት ያለብሽ ብሎ ሰማይ እመቤታችን እንደሆነች ቅዱስ ኤፍሬም በውዳሴ ማርያም ላይ ይናገራል።
ቅዱስ ኤፍሬም በውዳሴ ማርያም የተናገረው ከራሱ አንቅቶ አይደለም። ከራሱ አንቅቶ አይደለም። ቅዱስ ኤፍሬም የሐዋርያት ተማሪ ነው፣ ደቀ መዝሙር ነው። እግዚአብሔር መንፈስ ቅዱስ ያደረበት ሰው ነው። የሐዋርያት ጸጋ የሐዋርያት በረከት ያደረበት ነው። ስለዚህ ቅዱስ ኤፍሬም ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈው መልእክቱ በምዕራፍ 9 ቁጥር 3 ላይ እንተ ትሰመይ ቅድስተ ቅዱሳን ያለውን ይተረጉመዋል። ቅድስተ ቅዱሳን ከሁለተኛይቱም መጋረጃ ወዲያ ቅድስተ ቅዱሳን የተባለው ድንኳን ነበረች፣ በዚያም ውስጥ የወርቅ ማዕጠንት ነበረ ይላል። የወርቅ ማዕጠንት፣ ወርቅ የእመቤታችን የቅድስት ድንግል ማርያም የንጽህናዋ የቅድስናዋ ምሳሌ ነው። የወርቅ ማዕጠንት በመሃሉ ላይ ፍም አለ፣ እሳት አለ። እርሷም እሳተ መለኮትን የተሸከመች እመቤታችን ቅድስት ድንግል ማርያም። እሳቱ የወርቁን ማዕጠንት እንደማያቀልጠው እንደማያቃጥለው እሳተ መለኮትን በተሸከመች ጊዜ በጸነሰች ጊዜ በማዕፀኗ ማዕፀኗን ዙፋን አድርጎ በተቀመጠ ጊዜ እሳትነቱ አላቃጠላትም። ይህችን ነው ቅድስተ ቅዱሳን የምትባል የወርቅ ማዕጠንት ነበረ። ሁለንተናዋ በወርቅ የተለበጠ ይላታል። ሁለንተናዋ በወርቅ የተለበጠ። በሰማይ ታላቅና ደገኛ ምልክት ታየ፣ ፀሐይን ለብሳ ይላል። ፀሐይን ለብሳ ወርቅም ለብሳ፣ ፀሐይም የተባለ እርሱ ነው። ወርቅም ለብሳ ሁለንተናዋ በወርቅ የተለበጠ የተባለ ይሄም እርሱ ነው። መዝሙረኛው ዳዊት በመዝሙር 44 ላይ ወትቀውም ንግሥት በየማንከ በአልባሰ ወርቅ ውጽፍት ወህብርት ይላታል። ንግሥቲቱ የሐርና የወርቅ ልብስ ተጎናጽፋ በቀኝ ትቆማለች ይላል። ወርቅ የተባለ ልጇ መድኃኒታችን ኢየሱስ ክርስቶስ ነው። እሷ እሱን ለብሰዋለች። እሷ እሱን ለብሰዋለች። የእግዚአብሔር መልአክ መጥቶ በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ተፈስሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና አንቺ ከሴቶች መካከል የተለየሽ ነሽ ብሏታል። ከሴቶች መካከል የተለየች የሆነችው ክርስቶስን ስለለበሰች መንፈስ ቅዱስን ስለተጎናጸፈች ነው። እሷ እሱን ብቻ አይደለም የለበሰችው፣ እሱም እሷን ለብሷታል። ሊቁ አባ ሕርያቆስ ኦ ድንግል ምልዕተ ውዳሴ በመኑ በአምሳለ መኑ ናስተማስለኪ ምእናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጎም። ድንግል ሆይ በማንና በምን እንመስልሻለን? የማይተረጎም አማኑኤል የአንቺን ሥጋ ለበሰ አለ። ክብር ምስጋና ይግባው። የእሷን ሥጋ ለበሰ። እሷ እሱን ለበሰችው፣ እሱ እሷን ለበሳት። ይሄ ነው ምስጢሩ። ይሄ ነው ተዋሕዶ ቤተ ክርስቲያን የምታስተምረው። ይሄ ነው የቤተ ክርስቲያን ሊቃውንት የሚመሰክሩት። ወአስተርአየ ተአምር ዐቢይ በውስተ ሰማይ ብእሲት እንተ ትለብስ ፀሐይ፣ ፀሐይን ለብሳ ፀሐይን ተጎናጽፋ። እውነት ነው። መልአኩ መጥቶ ጸጋ መንፈስ ቅዱስን የተመላሽ ሆይ ደስ ይበልሽ ነው ያላት። ሊቁ አባ ሕርያቆስ አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት ይላል። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ፣ አሐዱ ውእቱ ፀሐየ ጽድቅ። አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው። አንድ የጽድቅ የእውነት ፀሐይ ነው በማለት ይናገራል። እርሷ ለአብ መርዓቱ፣ ለወልድ ወላዲቱ፣ ለመንፈስ ቅዱስ ጽርሐ ታቦቱ ተብላ፣ አዎ ወልድ በተለየ አካሉ ከስጋዋ ስጋ ከነፍሷ ነፍስ ሲነሳ አብና መንፈስ ቅዱስም አልተለዩአትም። ይህንን ነው ፀሐይን ለብሳ ያለው ፀሐይ ጽድቅ ኢየሱስ ክርስቶስ። እርሱ ዓለሙን ሁሉ የሚያበራ እውነተኛ ፀሐይ፣ እውነተኛ ፀሐይ፣ ዓለሙን ሁሉ የሚያበራ ጨለማ የማይጋርደው እስመ ጽልመትኒ ኢይጸልም በኀቤከ፣ ፍጡር የሆነውን ሁሉ ጨለማ ይጋርደዋል፣ ጨለማ ያሸንፈዋል። በጨለማ ተደብቀው ስራ መስራት ይችላሉ። በእርሱ ዘንድ ግን ጨለማ አይጨልምም። እሱ የጽድቅ ፀሐይ፣ እርሱ የእውነት ፀሐይ፣ እርሱ ዓለሙን ሁሉ የሚያበራ ፀሐይ ነው። ለዚሁም ቅዱስ ዮሐንስ በራእዩ በምዕራፍ 21 ቁጥር 12 ላይ ለከተማይቱ አለ የእግዚአብሔር ክብር ያበራላታል፣ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልጋትም አለ። የእግዚአብሔር ክብር ፀሐይ፣ የእግዚአብሔር ብርሃን ያበራላታል። ከተማ የተባለች ቤተ ክርስቲያን፣ ከተማ የተባለች ድንግል ማርያም ብእሲትን ተትለብስ ፀሐይ፣ ፀሐይን ለብሳ ፀሐይን ተጎናጽፋ የተባለው መድኃኒታችን ኢየሱስ ክርስቶስ ነው። መድኃኒታችን ኢየሱስ ክርስቶስ ነው። ሊቁ ቅዱስ ያሬድም ምስራቅ ምስራቃት ሙጽሐ ፀሐይ፣ ከምስራቅ በላይ የሆንሽ ምስራቅ የፀሐይ መውጫ አንቺ ነሽ ይላታል። በቃ የፀሐይ መውጫ፣ የፀሐይ መገኛ፣ ፍጡር የሆነችው ፀሐይ የምትወጣው በምስራቅ ነው። አንቺ ግን ከዚያ ምስራቅ በላይ ሆነሽ ሰማያዊውንና ዘላለማዊውን ፀሐይ አስገኝተሽልናል ይላታል። ለስም አጠራሯ ክብር ምስጋና ይግባትና እመቤታችን። እርሱ አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ ብሏል መድኃኒታችን ኢየሱስ ክርስቶስ። በዮሐንስ ወንጌል ምዕራፍ 1 ቁጥር 6 ላይ ዓለሙን ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም መጣ ተብሏል። እመኑ በብርሃኑ ከመ ትኩኑ ውሉደ ብርሃን፣ በብርሃኑ እመኑ፣ በእውነተኛው ብርሃን የብርሃን ልጆች እንድትሆኑ ተብለናል። እርሱ ብርሃን ሲሆን እናቱ ድንግል ማርያምን ደግሞ አንቀጸ ብርሃን፣ የብርሃን መውጫ የብርሃን መገኛ ይላታል። የብርሃን ብርሃን ከፀሐይ ነው የሚገኘው። ሙቀት ከፀሐይ ነው የሚገኘው። እኛም ኃይል የምናገኘው ሕይወት የምናገኘው ያገኘነው በልጇ በመድኃኒታችን በኢየሱስ ክርስቶስ ነው። ፀሐይን ለብሳ ፀሐይን ተጎናጽፋ የተባለችው ደገኛዋ የሐዲስ ኪዳን ምልክት እመቤታችን ቅድስት ድንግል ማርያም። ሚክያስ በትንቢቱ በትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ አወጣጡ ከቀድሞ ጀምሮ የሆነ በእስራኤል ላይ ለዘላለም የሚነግስ እርሱ ወላጅቱ እስከምትወልደው ድረስ አሳልፎ ይሰጣችኋል አለ። አወጣጡ ከቀድሞ ጀምሮ የሆነ ሲል ከእናቱ ቀድሞ የነበረ እናቱን ፈጥሮ የተወለደ አወጣጡ ከቀድሞ ጀምሮ የሆነ ከተወለደ በኋላ ሳይሆን ከመወለዱ በፊትም የነበረ በአባቱ ጋር በስልጣን የሚተካከል እናቱን ፈጥሮ የተወለደ እርሱ አለ ወላጅቱ እስከምትወልደው ድረስ አሳልፎ ይሰጣችኋል። ለዚህ ነው አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት የተሰደደው የአዳም ተስፋው አንቺ ነሽ የተባለው እመቤታችን ቅድስት ድንግል ማርያም እስከምትወለድ ድረስ ዓለም የነቢዩ የሚክያስን ትንቢት በተስፋ ይጠብቀው ነበር። ተፈጸመ ተስፋ ዓለም በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል ብለው አባቶች ሊቃውንትም ተፈጸመ ተስፋ አበው፣ የአበው ተስፋ በማርያም ድንግል ተፈጸመ ያሉት እሷ ከተወለደች እሱ ተወልዶ ዓለሙን እንደሚያድነው አስቀድሞ በነቢያት ትንቢት ስለተነገረ ነው። ይሄ ትንቢት ተፈጽሞ የድነቱ ተሳታፊዎች እንድንሆን ያደረገን እግዚአብሔር አምላክ ክብር ምስጋና ይግባው ወገኖቼ። ይሄንን ነው ወገኖቼ ታላቅና ደገኛ ምልክት በሰማይ ታየ ብሎ ቅዱስ ዮሐንስ የተናገረው። እመቤታችን መሆኗን ወፀንሰት ይእቲ ብእሲት፣ እርሷም ጸንሳ ነበር። ወትግዕር ወተሐምም ለወሊድ፣ ምጥም ይዟት ነበረ። እንዲህ ብሎ ተጨንቃ ምጥም ይዟት ነበረ የሚለውን ቃል በሚሰሙበት ሰዓት መንፈስ ቅዱስ ያደረበት ሰው እንዴት ይጨነቃል? ለእመቤታችን ቢሆን እንዴት እንዲህ ተብሎ ይነገራል? ይላል። ሊቃውንቱ ደግሞ ይሄንን ሲተረጉሙት በሌሎች ሴቶች ያለውን ሲናገር፣ ምክንያቱም በእንተ ሔዋን ተዐጽዎተ ገነት ወበእንተ ማርያም ድንግል ተርኅዎ ለነ ዳግመ። በሔዋን ምክንያት የተዘጋው ገነት፣ በመጀመሪያይቱ ሔዋን ምክንያት የተዘጋው ገነት በሁለተኛይቱ ሔዋን በድንግል ማርያም ስለተከፈተ በሌሎች ሴቶች ያለውን በእሷ ለመናገር ነው። እውነት ነው። መድኃኒታችን ኢየሱስ ክርስቶስ ለሄሮድስ የሸሸው እኮ ፈርቶ አይደለም። አዳም እንደተሰደደ ዳግማዊው አዳም ክርስቶስም ለመሰደድ ነው፣ ስደቱን ለመባረክ። ከዛም በኋላ ሐዋርያት በሃይማኖት ምክንያት ስለሚሰደዱ የሐዋርያትን ስደት ለመባረክ አዳምን ከተሰደደበት ተሰዶ ለመመለስ ነው እንጂ ክርስቶስ ለሄሮድስ ተሸንፎ አይደለም። ክርስቶስ በይሁዳ እጅ በ30 ብር የተሸጠው ተሸጠ ተብሎ የተነገረው ራሱን የማያድን ሆኖ የይሁዳን ተንኮል የማያውቅ ሆኖ አይደለም። ማእምረ ኅቡዓት ነው። ይፈትን ልቦ ወኩልያተ ተብሎ ተነግሮለታል። ልብና ኩላሊት የሚያስበውን የሚያመላልሰውን የሚያውቅ ነው። ግን እርሱ ለምን ተሸጠ ነው? በቃ ለምን ተላልፎ ተሰጠ? በመስቀል ላይ አይሁድ እንዴት ሰቀሉት? ራሱን ማዳን አቅቶት ነው ወይ? አይደለም። እርሱ ወደዚህ ምድር የመጣው አዳምን ቀዳማዊው አዳምን ተክቶ ነው። ስለዚህ አዳማዊ የሆነው ጠባይ፣ አዳማዊ የሆነው ሕይወት ሁሉ በሱ ተከስቷል። ዘእንበለ ኃጢአት ባሕቲታ፣ ከኃጢአት በስተቀር፣ ከበደል በስተቀር ለባህሪው የማይስማማ ስለሆነ። ስለዚህ እመቤታችን ቅድስት ድንግል ማርያምም ተጨንቃ ነበር የሚለው እመቤታችን በመውለዷ እርሷ ጭንቀት ጣር ጋር አልነበረባትም። ይህንንም ሊቁ ቅዱስ ኤፍሬም ስለ መድኃኒታችን ስለ ኢየሱስ ክርስቶስ ልደት እንዲህ በማለት ይናገራል። ኦ ዝመንክር ልደተ አምላክ እማርያም ቅድስት ድንግል አግመረቶ ቃል ኢቀደሞ ዘር ለልደቱ በልደቱ ወኢአማሰነ ድንግልናሃ። የድንግል ማርያም ኢየሱስ ክርስቶስ ከድንግል ማርያም መወለዱ ምን ይረቅ ምን ይረቅ? በመወለዱም ድንግልናዋ አልጠፋም ይላል። በሌላም ቦታ በሐሙስ ውዳሴ ማርያም ላይ ቅዱስ ኤፍሬም እምኀበ አብ ወፅአ ቃል ዘእንበለ ድካም ወእምድንግል ተወልደ ዘእንበለ ሕማም። እምኀበ አብ ወፅአ ቃል፣ እምኀበ አብ ወፅአ ቃል ዘእንበለ ድካም፣ ቃል አካላዊ ቃል ከአብ ሲወጣ ያለ ድካም ነው። ወእምድንግል ተወልደ ዘእንበለ ሕማም፣ ከድንግል ማርያምም የተወለደው ያለ ሕማም ነው። ስለ ድንግል ማርያም ተነግሮ የሚያልቅ አይደለም። ሊቁ አባ ሕርያቆስም በማብዛት አይደለም በማሳነስ ነው እንጂ፣ በማስረዘም አይደለም በማሳጠር ነው እንጂ፣ እኔም የድንግልን ውዳሴ እናገራለሁ፣ እኔም የድንግልን ገናንነቷን እናገራለሁ። እኔ እንደተናገርኩት ሌሎች መምህራንም ተነስተው ቢናገሩ ከዚህ የበለጠ አብዝተው ይናገራሉ። የእመቤታችን የቅድስት ድንግል ማርያም ክብርና ገናናነት እስከ ዓለም ፍጻሜ ድረስ ይነገራል። ከዛም በኋላ በዓለመ መላእክት ሁሉ ይነገራል። እግዚአብሔር አምላክ ክብር ምስጋና ይግባው ወገኖቼ።